ዛሬ በክብረ በዓሉ ላይ የህንፃ ቤተክርስቲያኑ ምረቃ ላይ ወደ 382 የሚሆኑ ኢአማንያን ወደ ክርስትና እምነት የመጡበት፣ የስላሴ ልጅነት ያገኙበት ዕለት ነው። እንግዲህ እጅግ ደስ የሚል ቀን ነበረ። እንደ ጂንካ ማዕከል ዋናው ማዕከልን በሚያስተባብራቸው በሚያዘን ስራ መሰረት ያው ይሄ ህንፃ ቤተክርስቲያን ሲሰራ ትልቅ ውጣ ውረዶች አሉት። ግን ያም ሆኖ
ደግሞ አባቴም ከዚህ በፊት የነበረበት ሃይማኖት ጣዖት ያመለከ ነበር የሚኖረው።
ይህ ቦታ እንግዲህ ከፍተኛ የጥንቆላ ስራ ሲሰራበት የነበረ ቦታ ነው።
እዚህ ቦታ ላይ ሽማግሌው ያው በጥንቆላ ነው የሚሰሩት። ከዛ በኋላ ቦታውን ለቤተ ክርስቲያን ሰጣለሁ ብለው መጀመሪያ ይህንን ነበር ያማከሩኝ።
ዋየ ገብርኤልም እዚት ኢተና ገብርኤልም እዚት።
የቀድሞ ስራቸውን እየተጸየፉ ነው። በቃ ካለማወቅ የተነሳ ሲያደርጉ እንደነበሩ በቃ እያወገዙት ነው። አሁን መንኩሰው ጥሩ ህይወት ይዘው ለመሄድ ያው እያቀዱ ነው ያሉት ማለት ነው።
መምህርት አማረች የአቶ ጫቅሺ ወላኬዞ ልጅ ነች። አባቷ ከዚህም ቀደም በጥንቁልና ሕይወት ውስጥ መቆየታቸው እንዳሳዘናትና አሁን አባቷ ሙሉ በሙሉ ወደ ክርስትና ሕይወት ተመልሰው በማየቷ ደስተኛ መሆኗን ትናገራለች።
ስሜ አማረች አዴ ይባላለሁ። የመጣሁበት ከሀመር ወረዳ ከድመካ ነው። በጣም ነው ደስ ያለኝ። በጣም አንደኛ የኔ አባት ነው ለዚህ ቤተክርስቲያን አንደኛ አስተዋጽኦ ያደረገ ያለውም። ደግሞ አባቴም ከዚህ በፊት የነበረበት ሃይማኖት አልነበረውም። ጣዖት ያመለከ ነበር የሚኖረው። ግን ከዛ ውስጥ ወጥቶ ዛሬ ቤተክርስቲያን በደጁ ላይ አሰርቶ እንዲህ አይነት ህዝብ ተሰብስቦ ይህ ሁሉ ከየትም ከየትም ሀገር በአራቱም አቅጣጫዎች ያሉት ህዝቦች ሁሉ መጥተው ይህንን ታቦት አክብሮ በመሄዳቸው በጣም ደስ ብሎኛል።
የእግዚአብሔር ፍቃድ ሆነና በዚህ የጥንቆላ ሥራ ሲሰራበት በነበረው ቦታ ላይ የቅዱስ መርቆሬዎስ ቤተ ክርስቲያን አገልግሎት በመጀመሩ ከዚህም ቀደም የቅድመ ጥምቀት ትምህርት ሲማሩ የነበሩ 275 አዳዲስ አማንያን ሥርዓተ ጥምቀት ፈጽመው ወደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ሲቀላቀሉ ተመልክተናል።